ደብዳቤ ጽፎ ሂድና አጣዬን አውድም ዝመት ምናምን ብሎ ይፈቅዳል። ማን ያለን? እኔ አማራው አይደለሁም ያልኩትኝ ከማል ገልቹ ነው ያለው። ኦነጉ ከማል ገልቹ ማለት ነው ይሄን የተናገረው። አማራውን ስትፈልግ በመንግስታዊ ደብዳቤ እያስጨፈጨፍክ መተህ ደግሞ ለኢትዮጵያ ሙትልኝ፣ ይህ አጀንዳ ይታረቃል ወይ ነው የእኔ ጥያቄ። እኔ እኮ ተቸግሬ ነው እየጠየቅኳቸው ያለሁት። በነገራችን ላይ ይሄ ነገር እንዴት ነው አንድ ላይ የሚሄድላችሁ ነው እየጠየቅኩ ያለሁት። አንድ ሌላ ላሳያችሁ። አሁን recently እንደው አማራው በቃ ምንም ፖለቲካ ማያቅ የደነዘ ማህበረሰብ አድርገውታል። እና ለዛ ደግሞ submit የሚያደርጉ አማሮች እንዴት ተፈጠሩ ነው። እኔ አሁን እኮ የሚያሳስበኝ ነገር አንዳንዱ ሄዶ ሲዘባርቅ ታየዋለህ። ድምፁ እየተንቀጠቀጠ ኤርትራ ምናምን ጦርነት ብትጀምር እና ታስገባታለህ ምናምን፣ ሌባ ውጣ ከትግላችን ዞር በል እያልንህ ነው እኮ እኛ ያለ ነው። በቃ አማሮች አሁን እንተዋወቃለን፣ ብንደጋገፍም ባንደጋገፍም፣ አንዳንዴ በ ideology ብንቃወምም ምን ብንልም we know አማሮች እነማን እንደሆኑ በደንብ ይታወቃሉ ማለት ነው። በአማራ ትግል ውስጥ አሁን spoilers የመጡ ሆነው የመጡ አካሎችን ያው ብንናገር እናልቃለን ብለን በቃ የጎጥ coverage ም ስላላቸው ብዙዎቹ ፖለቲካም እንደ ልባችን መተንተን የማንችልበት ደረጃ ላይ ስለደረስን በብልሃት አንዳንዱን ባላየ ምናምን እናልፈዋለን እንጂ አሁን በአማራ ትግል ውስጥ አብዛኛው ነገር በጣም ግልጽ ነው። ስትፈልግ በደብዳቤ አማራውን ጨፍጭፉ የምትል አካል እኔ ይህን መተቸቴ ተባርሬያለሁ ይላል። በደብዳቤ እንደዚህ አታርጉ በማለቴ ተባርሬያለሁ እያለን ነው ከማል ገልቹ። አንዲት ሌላ ደብዳቤ ልጨምርላችሁ። ሰሞኑን የህልውና ጉዳይ national interest ምናምን ይሉናል አይደል? የኦሮሞ ድርጅቶች የመንግስት የጸጥታ ሰዎች ባሉበት OLF እና OFC ህጋዊ ስብሰባ አካሂደው አዲስ አበባ፣ ሞያሌ፣ ድሬዳዋና ሐረርን ለመጠቅለል አስበዋል። አማራውን እዚህ መጥተው በ national agenda ያስጨፍሩታል። ለዚህ የሚገብር garbage እኛ ትግል ውስጥ ሰርገው የገቡ አሉ። ለዚህ አጀንዳ የገበሩ ማለት ነው። የሱማሌ ድርጅቶች ግን አይሰሙህም። ይኸው የሱማሌ ድርጅት አሁን ወደብ ሲል ሰምተኸዋል? የሶማሌ oppositions የወደብ ጠቃሚነት ትንተና ምናምን ሲያወራ አይታችኋል። የሶማሌ ልጆች እዚህ platform ላይ ኢትዮጵያ ከተወረረች ምናምን ሄጄ ወጋለው ሲሉ ሰምታችኋል። እንዲያውም አንዳንድ የሶማሌ ልጆች ግጠሙ እያሉ ነው፣ ግጠሙ ጦርነቱን እያሉ ነው። ምንድን ነው ያሉት የሶማሌ ልጆች? Constitutional integrity እና peaceful coexistence in Ethiopia ን ጠብቁ ብለው ተቃውሞ ደብዳቤ አውጥተዋል። መቼ? 25 February 2025። መቼ ማለት ነው? ከአሁን March 3 ነው። ይሄ የወደቡ አጀንዳ የመጣ ጊዜ ከ7 ቀን በፊት ማለት ነው። Okay፣ ይኸው ደብዳቤው። አንተ ስለ ወደብ ታወራለህ። የሶማሌ ፓርቲዎች ግን ምንድን ነው ድሬዳዋና ሞያሌ constitutionally recognized የተደረጉት የሶማሌ part ሆነው ነው፣ የሶማሌ regional state ሆነው ነው። Any attempt to alter these boundaries undermines the constitutional framework that holds our nations together። ምንም አይነት ይህንን የ constitution የመቀየር ሙከራ ወይም constitution ኑን የመጣስ ሙከራ ያው የሀገሪቷን እጣ ፈንታ ምናምን የሚወስን እንደሆነ ነው መግለጫ የሰጡት። ሶማሌዎች የፖለቲካ entity ስለሆኑ በአንተ የወደብ አጀንዳ አይነግዱልህም። ይህንን አጀንዳ if you think የሶማሌ opposition ከመሰሉ እያቸው የምዕራብ ሶማሌ ዲሞክራሲ ፓርቲ፣ ነፃነትና እኩልነት ፓርቲ አነፓ ምናምን፣ UFDP ምናምን አራት ፓርቲዎች ናቸው መግለጫ ያወጡት። ይህንን መግለጫ ራሱ ሙስጠፌ ግን ጽፎ እንደሰጣቸው 100% እነግርሃለሁ። 100% ሶማሌዎች when it comes to their national agenda, national interest ኣቸው ላይ ተመሳሳይ ናቸው። እንደ ethnic community ነው የሚያስቡት። Shared interest አለን ብለው ነው የሚያስቡት። እኛስ አማራው genocide ነው አጀንዳ የተላለ፣ ከዛ ደግሞ genocide ኡ ምናምን ቆይ ልቶ ለጊዜው ወደብ ይበልጥብኛል ምናምን የሚል የደንቆሮ አጀንዳ ይዘህ ትመጣለህ ማለት ነው። ትክክለኛ ፖለቲካውን articulate ያደረገ በመስመር የሚሄድ ህዝብ ግን አየው ሞያሌና ድሬዳዋ ላይ ያወጣችሁት መግለጫ አለ interest ኡን articulate አድርጎ መጣ። Constitutional አይደለም ይሄ፣ የሀገሪቷን ያፈርሳል፣ ethnic tension ያመጣል፣ ሀገሪቷን destabilize ያደርጋል። So የእኔ ጥያቄ በአንድ መልኩ የ national interest ጉዳይ ነው፣ ወደብ ብለው ይዘው ይመጣሉ። በሌላ መልኩ አዲስ አበባ፣ ድሬዳዋ፣ ሐረርና ሞያሌ የኦሮሞ ነው ይላሉ። ጥያቄ እንዴት ነው ይህን የምታስታርቀው ነው? ወይ ቅልጥፍጥፍ ያለ ኦሮሞ ሁን፣ የኦሮሞን አጀንዳ ይዘህና ብሔር ብሔረሰቡን ግጠም፣ ወይ አገራዊ አጀንዳ የምታራምድ ሲቀዘቅዝ ምንድን ነው በእጅ ሲፋጅ በማንኪያ አይነት ነገር ፖለቲካ ማለት ነው። እዚህ ያሉት ደግሞ ደንቆሮች ማለት ነው። ይሄ የብልጽግና ሜዳ አማራስ ምናምን አሉ አይደል? እነሱ ደግሞ ይህንን logical አድርገው ሊያስረዱህ ይፈልጋሉ። ይሄ መግለጫ ምንድን ነው? ለአማራው የህልውና ስጋት አይደለም ወይ ነው? አይመልሱልህም። The only thing አይንህን ኤርትራ ላይ ተክለህ ኤርትራ አማራ ከመጣ ይወጋል የሚል ቃል ነው የሚጠብቁት። እኛ ደግሞ popcorn እየበላን እናያለን። Genocide የሚፈጽምብንን መንግስት genocide ኡን ለማስቆም እንሰራለን፣ ሾጥ እናደርገዋለን። እኛን ያልነካ አካል አንነካም። አድፋጭ ሆነን ነው የምንቀመጠው። ከሌሎች አካሎች ጋር ተደርበን ኢትዮጵያን አንወጋም። ኢትዮጵያ ጋር ተደርበን ሌሎች ኃይሎችን አንጨፈጭፍም። በዚህ ጦርነት ውስጥ አድፍጠን እንቀመጣለን። አለቀ። ለእኛ ሁልህም የነጋልህ ሲመስልህ የእኛ ጨፍጫፊ ነህ፣ ሁልህም ማለት ነው። በተለይ በኢትዮጵያ ውስጥ በዚህ 50 ዓመታት የመጡ አራት የፖለቲካ ባለድርሻዎች ሁሉም እያገላበጡ ነው የጨፈጨፉን፣ ሁሉም ማለት ነው። ስለዚህ አሁን ላይ እኛ ከትግሬ ጋር የመዋጋት አጀንዳ የለንም። ከኦሮሞ ጋር የመዋጋት አጀንዳ የለንም። የብልጽግና መንግስት የህልውና አደጋ ደቅኖብናል፣ እሱን እንገጥማለን። ከኤርትራ ጋር የመዋጋት አጀንዳ የለንም። አማራው ግን እንደ አማራ ይህን ደብዳቤ እያየ የሱማሌ community በመግለጫ የወደብ የለ የምን የለ በቀጥታ ጥቅሙን challenge እያደረገ እያየ እዚህ መጥተው በሚያምታቱ ሌቦች እንዴት ነው አጀንዳውን የሚገለብጠው ነው? ስትፈልግ ቴዲ ዋሳ ትለኛለህ፣ ስትፈልግ ከበደ ትለኛለህ፣ ስትፈልግ አሌክስ ፋኖ ትለኛለህ። አማራውን እያገላበጥክ ምን ልታረገው ነው? Unanimous የሆነ ድምፅ ግባ ቴዲ ዋሳ ጋ ያው ጎርፍ ያመጣለትን ምናምን audience ተጠቀም። ግን እኔ the way treat የሚያደርጋችሁ ነገር በጣም ነው ማዝነው። እኔ ብሆን የሆነ middle finger ኤን አሳይቸው ነው የምወጣው። ይፈልጋል። Invitation እኮ ይልክልኛል እኮ ታውቃላችኋል። እኔ መጀመሪያ ላይ እንደውም ጥሩ ሰው መስሎኝ በርታ ምናምን ሁሉ እኮ ያልኩት ልጅ እኮ ነው። ስገባ invitation ይልክልኛል። ለምን እንደሚልክልኝ ልንገራችሁ። ልክ ቤተልሔም ዳኛቸውን አውጥቶ አዋርዶ እንዳስወረዳት ዩሪ ታደሰንም ሊያወራ ምናምን አውጥቶ አዋረድኩት ምናምን ብሎ ሊያስብ ይፈልጋል። እኔ በደንብ target audience አማራው ነው። አማራውን በደንብ sharp አድርጌ ስየው ጨርሻለሁ። ለብሔር ብሔረሰቡ የእኔ ቋንቋ ምን ይሰራለታል? ቢሰማ ያደምጣል፣ I mean ያተርፋል። የአማራውን ፖለቲካ እየተረዳ ይመጣል። የራሱን የሚያይበት አተያይን እየቦረሸ ይመጣል። ከመጣ መጣ ነው። አብዛኛው ብልጽግናው ምናምን ከውጭ እንደሚሰማ እናውቃለን። በቂ የሚባሉ ምሁራን ምናምን በደንብ ያደምጡናል። አለቀ። ቴዲ ሐዋሳ ቤት እኔ interest የለኝም። ይሄ garbage ቆሻሻ በደንብ እንድትነግሩት ነው የምፈልገው። አማሮችን handle የሚያደርግበት መንገድ በራሱ ቆሻሻ ነው። በደንብ ቆሻሻ። እንዴት አይኑ እንደሚቀላ፣ እንዴት ከንፈሩ እንደሚንቀጠቀጥ። እኛ በኤርትራ ጉዳይ ላይ አቋም ስለያዝን ምንድን ነው የሚያቅበዘብዘው ሰውየው? የዛ ዕለት እኮ he was not himself። ቁጣው ትሰማለህ። እኔ ስነግርህ ምናምን ቁጭ ብለህ ትልቅ ህፃን ልጆች የሚያርም እኮ ነው የሚመስለው። መሀይም እያልኩ ነው እኔ። ምን ምን ታርማለህ አንተ? መሀይም እኮ ነህ። እኔ እዛ የሚገቡት even የኦሮሞም ልጆች ተሳልቆባቸው ምናምን አይታችኋል አይደል? ወይ ፖለቲካ አይችል ወይ ምናምን አማሮቹ ላይ ተሳልቆ ለትግሬዎች ነው ስስ ልብ ያለው። ብዙ ጊዜ ትግሬ ሲያስገባ ያው ይልመጠመጣል ምናምን። ለእሱ ደግሞ የምንረዳቸው ነገሮች አሉ። የደቡብ አካባቢ ሄዶ ልክ እንደነ ጃልመሮ ወለጋ ላይ ምናምን የወጡ ትግሬዎች ናቸው ምናምን ይላሉ አይደል? የኦሮሞ ልጆች ማረጋገጫ የለኝም። እነ ቴዲም ደቡብ አካባቢ የተዘሩ ምናምን ወያኔዎች ሊሆኑ ይችሉ ይሆናል። እዛ ከማደግ ስነ ልቦናውን የደቡብ ሊይዙ ይችላሉ። አጥንት ጉልጥምቱን ሲቆጥር ግን የሆነ የአጎስ ምናምን ነገር አንድ 5% ም ካለች ያው ትንሽ ስጋ ምናምን ስለምትሆን the way he handle የትግሬ ልጆችንና the way he handle አማራው ላይ authority ያለው ልጁን ካያችሁት ዝም ብላችሁ ተከታተሉት። አማራው ላይ የውስጥ ፖለቲካችንን ማመስ እንደሚችል ያምናል። ለእሱም ደግሞ እና አዲስ ታይምስ ምናምን እየሄዱ ይጫወቱለታል። አዲስ ታይምስ እየሰማኸኝ ከሆነ የአማራን ፖለቲካ internal ችግር እንዳለ እናውቃለን። ቴዲ ሐዋሳ ግን የምትሄዱት የውስጥ ፖለቲካ ልትሸጡ አይደለም። ይህን ማወቅ መቻል አለባችሁ። እኔ ፋኖዎች አትናገር አላችሁኝ፣ አቁሜያለሁ አይደል? ከዚህ በኋላ እኔ የፋኖ አደረጃጀቶችን ስናገር አትሰሙኝም። ከዚህ በኋላ መጨረሻ ላይ ነግራችኋለሁ ያልኳችሁ የራሴ comment አለኝ። ከዚህ በኋላ ምንም አይነት የፋኖ አደረጃጀት እኔ አልናገርም። ማልናገረው ደግሞ የራሴ የሆኑ ምክንያቶች አሉኝ፣ ኮንክሪት የሆኑ። እኔ እንደዛ ሳደርግ አንተ ዝም ብለህ ፋኖዎችን የምትቀጠቅጥ ከሆነ እንዴት ነው የምንስማማው? ቴዲ ሐዋሳ የሚባል ደንቆሮ ቤት የአማራን ፖለቲካ እርስ በርስ ምናምን እየሄዳችሁ ልጁ የብልጽግናን አጀንዳ ማስፈጸሚያ አርጎታል። Okay፣ ይህን ማወቅ መቻል አለባችሁ። ስለ አፋድና ስለ ምናምን መጨቃጨቅ ትፈልጋለህ? ና እኔ ቤት ወይኔ አንተ ቤት እመጣለሁ። ምንም ችግር የለውም። ፖለቲካችንን ለአማራው ነው at the end of the day የምንሸጠው። አማራው ነው የእኛም ፖለቲካ መግዛት ያለበት በዋናነት። ብሔር ብሔረሰቡ subsidiary ነው፣ ቅጥያ ነው ምናምን። ከደገፈ ደገፈ፣ ካልደገፈ ግን በራሳችን እንቆማለን። አለቀ። እንደነዚህ አይነት መሀይሞችን leverage አትስጡ። ለልጁ ተግባቡ ምናምን፣ okay፣ ችግር የለውም። መድረኩን ለመጠቀም ምንም አይደለ። አንዳንድ የምታሳዩት ነገር በዛ ደረጃ ግን ልጁ አቅሙን እንኳን በቅጡ የሚያውቅ አይደለም። ያው ጎርፍ ያመጣው አንዳንድ ጊዜ ምንድን ነው፣ ሀገር ሲያረጅ ጃርት ያበቅላል አይደለም። አሁን እኮ በዓለም ፖለቲካ ውስጥ እኮ የዓለም ፖለቲካ ትራምፕን ወልዷል። አይታችኋል። በቀደም ለታ ትራምፕና ዜሌንስኪ ያደረጉትን ዲፕሎማሲ live። የዓለም ዲፕሎማሲ ሞት ነው አሁን የዛለት አይደል? Vulgar የሆኑ ሰዎች ምናምን፣ ምንም አይነት concept የሌላቸው ምናምን ሰዎች promote የሚደረጉበት ነው። አሁን የዓለም ፖለቲካ ቅርጹን እየለወጠ ነው። የኢትዮጵያው ደግሞ ይለያል። እነ ጀዋር እነ አያና ማለት ነው ኢትዮጵያዊ ሆነው እኛ እኮ ባንዳ የተባልንበት እኮ ነን። ራሳቸው ደግሞ ተመልሰው በ19 ምናምን ይህን ቪዲዮ ተናግረሃል ብለው ደግሞ ያወጣሉ። በዛ ቪዲዮ ላይ ምን እንደተናገርኩኝ እንኳን የፖለቲካ ግምገማ መስራት አይችሉም። በአንዳንድ ጉዳዮች ላይ ከኔ የተሻለ አቋም የያዘ ፖለቲከኛ እስካሁን በተቀዳ ቪዲዮ፣ አሁን seasoned በሆነው ፖለቲካ ነው እየነገርኳችሁ ያለሁት፣ የለም። አሁን እነሱ ሰሞኑን በሚያንቦጫርቁት ፖለቲካ ላይ ጭምር ማለት ነው። Okay፣ አብይ አህመድም ባንዳ ነው፣ ሲሰራ የነበረው ከማን ጋር እንደሆነ ይታወቃል። እና አያናም ባንዳ ናቸው፣ የ No More ሰልፈኛ ናቸው። አሁን አሳያችኋለሁ አንድ ቪዲዮ እና በጣም ይገርማችኋል ለራሳችሁ ማለት ነው። ለዚህ መሀይም ልጅ ቤቱ ግቡ እንደ ማንኛውም ብሔር ብሔረሰብ ሆናችሁ፣ አማራ ላይ ግን ምንም አይነት leverage የለውም፣ እየነገርኩት ነው። አንዳንድ ልጆች ሊቀርቡት ይችላሉ፣ በ back channel ሊያወሩት ይችላሉ። አዎ ይችላሉ። የራሳቸውን ሰው አሳልፈው ከሰጡ ምንድን ነው መሀይሞች ናቸው። እግዚአብሔር እስኪያበራላቸው ማየት ነው። የአማራን ትግል እነሱ እስካተረፉበት ድረስ እያገላበጡ ለፈለጉት ዓላማ የሚሰጡ ከሆነ በጣም ነው ማዝነው። I mean ሰው ራሱን አያጠፋም። በነገራችን ላይ ቴዲ ሐዋሳ የሚባል ግን መሀይም መጥቶ ሲያንጓጥጥ ሲያሸማቅቅ ዝበል ምናምን አጥፋ ምናምን ሂድ ከዚህ ምናምን ይላል። እንዲህ አይነት leverage እኔ ላይ የለውም። በግልጽ ነው የምናገረው፣ ረገጣ አይደለም። በግልጽ ፖለቲካ መልእክት እየነገርኩ ነው። አማራ ይኸው እኔ አሁን ይሄ ምንም ክፉ ቃል እኮ የለውም። መሀይም ያው ስለሆኑ ነው። ሰው ስሙ ከበደ ሰው ከሆነ ከበደ ብለህ ነው የምጠራው አይደል? እንዲያውም ምንድን ነው ሰሞኑን አንድ ቪዲዮ አይተናል። መሀይም ትምህርት የተነፈገ ነው፣ ደንቆሮ ተምሮም የማይገባው ነው ምናምን። እኔ መማሩንም እርግጠኛ ስላልሆንኩኝ ድንገት ትምህርት ተነፍጓል ብዬ ልውሰድለት። የአማራ ልጆችን እዛ ቁጭ ብሎ ምናምን ውጣ ግባ ሂድ ከዚህ ትሰማለህ ምናምን audience ኡን ልክ እኮ በቃ authority ያለው ከታች ያለው ህዝብ ላይ ምናምን ነው የሚመስለው። Mic ትከፍታለህ፣ ታወራለህ፣ የሚሰማ ይሰማል፣ የማይሰማ ስቆ ይሄዳል። በቃ አለቀ። በአማራ ፖለቲካ ውስጥ ትንኝ ነህ፣ ቁጫጭ ጉንዳን ነህ በአማራ ፖለቲካ ውስጥ። እኛ የሀገሪቱን ፖለቲካ ዴቦ ትላንት የአማራን ፖለቲካ ሲያጭበረብር የነበረ ዛሬ የኢትዮጵያ ፖለቲካ እንደኛ አይነት ሰዎችን መቋቋም አልቻለም። አማራ በዚህ ፍጥነት articulate ያደረገ brilliant ብሔርተኛ ይሆናል ብሎ ማመን አይፈልግም ማንም ማንም። ስለዚህ አማራው ሰው የሌለው፣ articulate ያላደረገ፣ genocide ኡ ያልተነገረ፣ of course ጎጃም ጎንደር ምናምን የሚል ፖለቲካ ምናምን በይፋ ምናምን ተወርቷል። ፖለቲካችንን shape የማድረግ process ነው ያለው፣ የርዕዮተ ዓለም እንጂ የጎጃም የጎንደር ችግር አይደለም። አንዳንዶች ያለውን የርዕዮተ ዓለም ግጭት፣ በ Ethiopianist አማራውና በአማራ ብሔርተኛው መሀል ያለውን ግጭት ደጋፊ ለማብዛት በየቀበሌያቸው ሰበሰቡትና ቀበሌያዊ ያደረጉት የፖለቲካ ነው፣ የሚቀለበስ ማለት ነው። በመሰረታዊ የአማራ ጉዳዮች ላይ ምንም መሰረታዊ ልዩነት የለንም። ለመተከል መሬ ወዳጆ ይሞታል፣ ለራያ ዘመነ ካሴ ይሞታል። አይኮት ራያን የአማራ ህዝብ ከሚያጣ እንደ ህዝብ ቢጠፋ ይሻለዋል የሚል አቋም ነው አማራው ይዞ የሚታገለው። የእኛ opponent ኦች miscalculate አድርገው any የፖለቲካ ነገር ከሞከሩ መቀበሪያቸው ነው የሚሆነው። We have been እንደዚህ አይነት society፣ የ ethnic ፖለቲካን፣ የብሔር ማንነትን transcend ያደረገ ፖለቲካ መስራት እንችላለን ብሎ ያምን የነበረ ሰዎች ልጆች ስለሆንን አሁን ብሔርተኝነቱን እኛ ስለሆንን እየኮተኮትን ነው ያለነው። አሁን ላይ የ ideology clarity እስኪመጣ ድረስ here and there መሳሳቦች አሉ። ለምን? ሰው ስለሆንን። አማራ ህዝብ ነው። የርዕዮተ ዓለም መሳሳብ ያጋጥመዋል። ልክ ጓቲማላ ውስጥ ያሉ ፓርቲዎች እንደሚያጋጥማቸው። አማራ perfectionist አይደለም፣ ሊሆንም አይችልም። ማንኛውም ህዝብ የሚያጋጥመው ተግዳሮት ያጋጥመዋል። በመሰረታዊ ነገሮቻችን ላይ ግን ሁልጊዜም ተመሳሳይ አቋም ነው ያለን። በአፈጻጸሙ ላይ here and ሀሳቦች ልንሰማ እንችላለን። ይሄ illusion ነው ህወሓትን ገደል የከተተው። አማራው የተከፋፈለ ነው ትላለች ሚሚ ስብሃቱ። ለንትን ጎጥ ቁርጥ ውሰድለት፣ ለንትን ጎጥ ማሲንቆ ገዝግዝለት ትላለች ሚሚ ስብሃቱ። በስተመጨረሻ ይሄ የተከፋፈለ ነው የተባለው አማራ ነው አደለ? የጌሾ ወቀጣ ምናምን ብሎ ሄዶ የወቀጠው the same thing ነው። አሁንም ፖለቲካችንን shape ስናደርግ confusion signal ልንለቅልህ እንችላለን። አንዳንዴ deliberately እንድትሰማ የምንፈልገው ልንለቅልህ እንችላለን። በአማራ ፖለቲካ ውስጥ ግን ገምግመው እርምጃ የጀመሩ አካላት ወደ ቤታቸው አልተመለሱም። ይህንን assure አድርጌ ነው የምነግርህ፣ በደንብ assure አድርጌ ነው የምነግርህ። በአማራ ፖለቲካ ውስጥ ምናልባት ቅርብ ካለ አንድ ቪዲዮ እሱን ላሰማችሁ።
አሁን ደግሞ ከመቼውም ጊዜ በላይ ታጥቋል። እውነት እንነጋገር ከተባለ በምስራቅ አፍሪካ ውስጥ እንደ ትግራይ መቺ ኃይል የታጠቀ ኃይል የለም አሁን።
ነገር ግን ትግራይ እስካሁን እየተከላከለች ነው እንጂ ማጥቃት አልጀመረችም። ትግራይ ማጥቃት ስትጀምር መጨረሻው ምንድነው ነው የዓለም አቀፍ ማህበረሰቡ እያስጨነቀ ያለው፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን እያስጨነቀ ያለው። ከዚህ አንጻር
አሁን እንደዚህ ቁጭ ብለን የምንወያየው የትግራይ የመከላከያ ኃይል ሰማዩንም ምድሩንም ስለተቆጣጠረው ነው።
ስሙ፣ ይህን ቪዲዮ ለምንድን ነው የማሰማችሁ? የህወሓትን ፖለቲካ ወደ center stage አምጥቼ ዛሬ የአማራና የትግራይ case ለመፍጠር አይደለም። ይህንን ፖለቲካ የማሰማችሁ የግምገማ ችግር ህዝብን ምን አይነት ዋጋ ሊያስከፍል እንደሚችል ነው እየነገርኩ ያለሁት። ህወሓት በነበረው የፖለቲካ ግምገማ የአክሎክ ጎንደር ነው የተወለደው ደግሞ እኮ፣ እና ግን በቃ ቅልጥ ያለ ከትግሬ በላይ ትግሬ ሆኖ ነው የተገኘው የዛ ወቅት ላይ። እና ያው ብዙ አሉ እንደዚህ አይነት ከህወሓት ጎን ተሰልፎ የነበሩ። ቃል በቃል ምንድን ነው ያለው? ግምገማቸው ምንድን ነበር? የህወሓቶች ግምገማ ትግራይ መሬቱንም ሰማዩንም ተቆጣጥራለች ነው ያለን እኮ አይደል? የግምገማ አደጋ ህዝብህን የማትወጣው መከራ ውስጥ ሊከተው ይችላል። Lesson learned አይደል? ዛሬ የተማርከውን lesson ምንድን ነው? Politics 101፣ ግምገማህን shape አርግ፣ ፕሮፓጋንዳህን ለከት አበጅለት፣ ንቀትህን ለከት አበጅለት። አማራን የናቁት እነ ሚሚ ስብሃቱ፣ ጎጃሜው እንደዚህ ነው፣ ጎንደሬው በዚህ ወጣ እያለች በአጸያፊ ቃል የጠራችው ሚሚ ስብሃቱ at the end of the day ያ ንቀቷ ምንድን ያደረጋት ነው? አሁንም ይሄ ለብልጽግናም ሰዎች፣ ለኦሮሞ ፖለቲከኞች፣ ለሻቢያ ሰዎች including ለ TPLF ሰዎች ነው። በነገራችን ላይ ይሄንን የምናገረው የፖለቲካ ግምገማችሁ አማራን በተመለከተ ሚዛን ከሳተ የማትወጡ እንዳትሞክሩት እያልኳችሁ ነው። የሴራ ፖለቲካን በወልቃይት በራያ ዙሪያ ሴራ ሰርተህ አሁን የአማራው ምናምን ብለህ TPLF ኦች እንደገመገሙት እርስ በርሱ የተከፋፈለ ኃይል ነው። እርስ በርሱ ስለመከፋፈሉ ጠይቀው ጦርነቱን ጀምርና ወልቃይት ሲነካ አፋድ ክተት ነው የሚገባው። ወልቃይት ሲነካ የአማራ ፋኖ በጎጃም ክተት ነው የሚገባው። እርግጠኛ ሆኜ ነው የምነግርህ። ይሄ miscalculation ዋጋ ያስከፍላችኋል። ይሄን ቪዲዮ እንጨርሰው አንዴ።
ግን አልጀመረም። ውጊያ እንዴት እንደሆነ ወደፊት የሚታይ ይሆናል። አብይ አህመድ አሁን ድርድር አልፈልግም እያለ ነው። በውድቅት ሌሊት ተነስቶ ጦርነት እንዳወጀው ጥሩ ስም አውጥቶ የትግራይ ጦር የትግራይ ሕዝብ ጥሩ ስም አውጥቶ ወረራውን ለአንዴና ለመጨረሻ ጊዜ ለመቅበር በሚንቀሳቀስበት ጊዜ በውድቅት ሌሊት ስልክ ደውሎ አድኑኝ ማለቱ አይቀርም። ይሄ ይመዝገብልን ይመዝገብልን።
ካልሸሸ ማለት ነው።
እንወያየው የትግራይ የመከላከያ ኃይል
ስሟት።
ሰማዩንም ምድሩንም ስለተቆጣጠረው ነው።
በቃ ይሄ የ TPLF ግምገማ ነው። በ TPLF ግምገማ የትግራይ ኃይል ሰማዩንም ምድሩንም ተቆጣጥሮታል። Assert ነው የሚያደርገው። በቃ አክሎክ አይደል? Assert ነው የሚያደርገው። ሙሉ ለሙሉ ሰማይና ምድሩን ተቆጣጥሮታል ሲል ተተኳሾች፣ ይሄ ሚሳኤሎች ምናምን እዛ የነበሩን ተቆጣጥሯል። ደብረ ጽዮን ወጣና ምን አለ? አንድ ሁለት ሮኬቶች ወደ አማራ ክልል ተተኮሰ፣ ባህር ዳር አካባቢ ኤርፖርቱ አካባቢ ወደቀ። ሌሎች ይሄ በቅራቅር በኩል ምናምን የተደረገውን ውጊያ ምናምን ተዉት። አማራ በፖሊስ የነዳውን ምናምን ተዉት እና ደብረ ጽዮን ወጥቶ አንድ ማረሳት ቪዲዮ አሁን አላዘጋጀኋትም፣ archive ውስጥ አለች። ቃል በቃል ምን እንዳለ ታውቃለህ? እናዘንብባቸዋለን አለ። ሮኬት አለን ማለቱ ነው። እናዘንብባቸዋለን። አማራውን እነ ጌታቸው ረዳ ወጥተው ጠመንጃ ተሸክሞ ምናምን የሚዞር ምናምን አድርገው ነበር ይገልጹት የነበረው። ልክ ነፍስ ውጪ ነፍስ ግቢ ሰዓት ስትመጣ የአማራ ገበሬ ወንድም ነህ፣ ጦርነት አይመለከትህም ምናምን ወደሚል ትርክት ገቡ። መቼ? አብዛኛው ፖለቲካቸው ገደል ከገባ በኋላ፣ potential alliance ን አፈር ድሜ ካበሉት በኋላ። Fundamentally የ TPLF ፖለቲካ ለምንድን ነው እዚህ ቅርቃር ውስጥ የገባው? ትግሬ አማራን ስለሚጠላ ነው ብዬ አላምንም እኔ። የህወሀቶች የንቀት ግምገማ ውጤት ነው። Okay፣ ዛሬም ድረስ የቀጠለ ማለት ነው። አሁን recently ኢትዮ ፎረም ነው ምናምን የህወሀቶች ግምገማ ተብሎ ሲወጣ የአማራ ኃይሎች እርስ በርስ የተዳከሙ ስለሆኑ፣ አፋድ ምናምን ምናምን ስለሆኑ፣ well, it's normal። አሁንም ይሄ ግምገማ የአሰላለፍህን ሁኔታ ሴራ ልቀላቅልበት ካልክ የአማራ ኃይል unpredictable ነው። በኢትዮጵያ ፖለቲካ ውስጥ ሚኒሊክ unpredictable ነበሩ። ከጣሊያን ጋር ሰርተው ጣሊያንን ወግተዋል። በተለያየ ጊዜ የአማራ ፖለቲከኞች unpredictable ነበሩ። ዲፕሎማሲ ይችላሉ። ለአማራ ንቀት ያለውን የ TPLF ኃይል ፈጠርኩት በሚለው ብሔር ብሔረሰብ corner ማድረግ ተችሎ ነበር። ያ brilliant የሆነ የፖለቲካ ስራ ውጤት ነው። Genocide ኡን አብይ አስፈጸመ እንጂ እኛ literally የምድር ፖለቲካ ነው የሰራነው። አየር ላይ ፖለቲካውን ጨርሰን ነበር አይደል? ካስታወሳችሁ አንዳንድ አጀንዳዎችን በደንብ frame አድርገን አብዛኛውን ነገር አየር ላይ ጨርሰን ከዛ ውጭ እኛ ጦርነት አልነበረንም ከ TPLF ጋር። ይሄ የግምገማ ስህተት አብዛኛውን ዋጋ እያስከፈለው ይመጣል። So ይህንን የማነሳው ለምንድን ነው? በኢትዮጵያ ፖለቲካ ውስጥ አማራን undermine ማድረግ ባህል ሆኗል። ይሄ በ single individual ኦች ላይ ይታያል፣ በ group ኦች ላይ ይታያል ምናምን። አብይ አህመድ ይሄንን ጦርነት ሲጀምር ምንድን ነው ያለው? እንኳን አንተ ያልታጠቅከው ምንድን ነው የሰሜን እዝን መሳሪያ አፍንጫቸው ድረስ ታንኩን ጭምር የታጠቁትንም አሸንፈናል ነው። ያንተ የ3 ቀን ነው ነው ያለው። ስንት ቀን ነው? 1 ዓመት ከ8 ወር አይደል ጦርነት ከተጀመረ። ይሄ የ3 ቀን ፖለቲካ ግምገማ ሀገሪቷን ሙሉ ቅርቃር ውስጥ ከቷት ወታደሩ ገብቶ መውጣት የማይችልበት quagmire፣ የስቃይ ጥልቅ በቃ የስቃይ ምድር ሆኖበታል አማራ ክልል። ግልጹ ነው። 1 ዓመት ከ8 ወር ጦርነት መሸከም የሚችል ፖለቲካ ኢትዮጵያ የላትም። Fragile ሆናለች። ለጎረቤቶቿ ተንበርካኪ ሆናለች። አማራን የሚያክል ግዙፍ ህዝብ በውስጧ አንኳሳና ንቃ ከብሔረሰብ ማንነት አጠፋለሁ ብላ ፖለቲካ ሰርታ ኢትዮጵያ ሀገር ሆና መቀጠል አትችልም። ያ ማለት የሰው ልጅ ልቡን አውጥቶ ረጋግጦት ቆሜ እሄዳለሁ እንደማለት ነው። የሰው ልጅ ልቡን ካወጣው function ማድረግ አይችልም። አለቀ። ምናልባት አይምሮውን ብታበላሸው dysfunctional ሆኖ ሊቀጥል ይችላል አይደል? ልቡን አውጥተህ የማሰራጫ አካሉ ማለት ነው፣ ደም ቅዳ ደም መልሱ ምናምን ሙሉ ነገሩን በጭቃ አውጥተህ ኢትዮጵያን ሰው ሆነሽ ቀጥይ እንደማለት ነው። አማራን ከፖለቲካው ምህዳር ላይ ገፈህ የ young atom አድርጌዋለሁ ምናምን ብለህ ራስህን ነው የምታታልለው። ይህንን የምንናገረው ለትግራይ ፖለቲከኞች ነው፣ ለኦሮሞ ፖለቲከኞች ነው፣ ለሻቢያ ፖለቲከኞች ነው፣ ሌሎችም አማርኛ ለሚሰሙ አካላት ነው። Oversimplification አስወግዱ። የንቀት ግምገማችሁን ተዉ። በእኛ በኩል ለእናንተ የንቀት ግምገማ የለም፣ ጥላቻም የለም። አለቀ። ይሄን እንደው እንደ መማሪያ እንዲሆን ነው ያወጣሁትኝ። ከዛ በተረፈ ግን አማራው አሁን ባለው አጀንዳ ጉዳይ የሱማሌ ፓርቲዎች ከያዙት አቋም ያነሰ አቋም እንዲያራምድ የሚፈልጉ የብልጽግና ሰዎች አሉ። እኛ የህልውና አደጋ አለብን። የሶማሌ ህዝብ የህልውና አደጋ የለበትም። የወደብ አጀንዳ ሲመጣ የሶማሌ ህዝብ ምንድን ያደረገው? መግለጫ አውጥቶ የሞያሌና የድሬዳዋን ማንነት contest ነው ያደረገው። ስለዚህ አማራውም ወደ ራሱ ማተኮር መቻል አለበት። ከሌሎች የምንማረውን እንማራለን፣ የእኛንም ፖለቲካ shape እያደረግን እንሄዳለን። ከዛ በተረፈ ይሄ national interest ብሎን የሚመጣው አካል፣ እስኪ ደግሞ አንድ ቪዲዮ እንጨምር። ምን አይነት አካል ነው ስሙ?
ያ ሁሉ ሰው ሲቸገር፣ ያ ሁሉ ባንክ ሲዘረፍ ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸው።
ማነው የሚፈቅደው የነበረው?
ከላይ ተነግሮ በዛ መንገድ ሰልጥኖ ነው ህዝብ ውስጥ የተበተኑት። ይነግሩናል እነዚህ ሰልጥኖ የወጡ ፖሊሶች። እኛ እኮ ታዘን ሰልጥነን ተነግሮን እንደመጣን እንደውም እያደረግን አይደለንም። ጨፍጭፉ ተብለን ነው።
አቅም በላይ አይደለም። መንግስት ከፈለገ፣ እነዚህ ሰዎች መቆጣጠር ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም።
አማራው ይህን ቪዲዮ ምንድን ነው የሚለን? ከማል ገልቹ ኦሮሚያ ላይ የሚደረገው ጭፍጨፋ በአጠቃላይ በኦሮሞ መንግስት ነው የሚካሄደው ነው ያለን አይደል? እንዲያውም በሙሉ አቅማችሁ ጨፍጭፉ ተብሎ ነው ፖሊሱ የሚላከው። ወለጋ ላይ የሚደረገው ጭፍጨፋ መንግስት መር ነው እያለን ነው። አንተ ማነህ ከከማል ገልቹ በላይ አውቃለሁ ብለህ የህልውና አደጋ የለብኝም ብለህ የወደብ አጀንዳን የህልውና አደጋ የምታደርገው ነው ጥያቄው። ከማል ገልቹ ኦነግ ነው። በቂ የአማራ ጥላቻ አለው። ለኦሮሞ ህዝብ ሲታገል የኖረ ነው። በኢህአዴግም ውስጥ ኤርትራም ሄዶ ማለት ነው። ከመጣ በኋላ በፖሊስ ኮሚሽኑ ያገለገለ ነው። መንግስት መቆጣጠር ቢፈልግ እነዚህን ኃይሎች መቆጣጠር ይችላል። ቃል በቃል እየነገረ ነው ያለው። እንዲያውም ፖሊሶቹ ባገኛችሁት አቅም ማስጨነቅ፣ አስጨንቆ ማስገበር ምንድን ነው ፖለቲካው ኢትዮጵያ ውስጥ ያለው? አሁን አማራውን እጅግ በጣም የስነ ልቦና ጫና ታደርግበታል። በዛ የስነ ልቦና ጫና ውስጥ ለአንተ demand ኦች እንዲገብር ታደርገዋለህ። መጀመሪያ ላይ አሳምነው ጽጌ እንዳለን አማራው በእሳት ቀለበት ተከቧል አለን። አብይ ይህንን ያደረገው deliberately ነው። ከበበው፣ አስጨነቀው። ለ demand ኦቹ ማሟያ የነበረውን mob ተጠቀመበት አይደል? ስልጣኑን አደላደለበት። አሁንም በአንተ ሞኝነት ከቀጠለ ሌሎች to their leverage ያንተን የፖለቲካ ድክመት እየተጠቀሙበት ነው የሚመጡት። እኛም የሌሎች እንጠቀማለን፣ ሌሎችም እኛን ይጠቀማሉ። አሁን ጥያቄው አማራው calculate ያደረገ sharp የሆነ የፖለቲካ ማህበረሰብ ሆኖ እንዲወጣ አብዛኛው ሰው ማድመጥ መቻል አለበት ነው እያልን ያለ ነው። በቀደም ያወራነውን ለምን መገረብ አስፈለገን? ምክንያቱም ሚሊየን ጊዜ መነገር ስላለበት አጀንዳ ተኮር ትግል እንድናደርግ። አንድነታችን የማያወላዳ ነው። ከአድዋ የምንማረው መንፈሱን ነው። የአማራ አንድነትን ነው ከአድዋ የምንማረው። ከአድዋ ሁሉም ህዝብ የራሱ የሆነ የዛሬ የአድዋ ትግል እንዳለው challenge ኦች አሉት። የትላንት አድዋችን የኢትዮጵያ አንድነት ነበር። ያንን አስከብረናል። የዛሬ አድዋችን ደግሞ የአማራውን በባህሪው ግን የማይለወጠው ምንድን ነው? Challenge ኡን የሚደቅነው አካል እኛን ቅኝ ገዢ፣ እኛን ቅኝ ሊገዛ የመጣ መሆኑ ነው። በአድዋ ጊዜ ጣሊያን ነበር። አሁን ደግሞ የኦሮሞ ብልጽግና ነው። የትግሉን መንፈስ አንድ አይነት የሚያደርገው ምንድን ነው? ያኔም ጭቆና አንቀበልም፣ አሁንም ጭቆና አንቀበልም። ኢትዮጵያም ብለህ ብትጨቁነን አንቀበልህም፣ አማራም ብለን አንቀበልህም። ከአድዋ ውስጥ በጎ ነገሮችን ተምረን አጀንዳ ተኮር ፖለቲካ ማራመድ መልመድ መቻል አለብን። ይህንን ነገር ደጋግሜ የማወራው ለምንድን ነው? የወደቡ ጉዳይ ሰሞኑን በኢትዮጵያ ፖለቲካ ውስጥ mainstream narrative እየያዘ ነው። ራሳቸው የኦሮሞ ጉምቱ ፖለቲከኞች opinion እየሰጡበት ነው። በዚህ ጉዳይ ላይ አማራው ዳር ይዞ አድፍጦ ይቀመጥ ስንል አንዳንዶች የኤርትራ ልዩ ወዳጅ እንሁን ምናምን ብላችኋል ብለው አውቀው frame ያደርጋሉ። እንደሱ አላልንም። አትጋጠም ብለናል። ልጋጠም ካልክ ተጋጠም ነው ያለ። አትጋጠም። ምክራችን እሱ ነው። ግጥሚያው ሀገር ያፈርሳል፣ አይጠቅምህም። እጋጠማለሁ ካልክ ግን ሂድና ተጋጠም ነው እያልኩ ያለሁት። በዛ ውስጥ narrative ን shape አድርገን አማራውን ገለልተኛና አድፋጭ አድርገን ነው የምናቆመው። ፖለቲካውን የሚያሰላ ነው የምናደርገው። የህልውና አደጋ demand ኦቻቸው submit ማድረግ ነው የሚያዋጣው። What do we have to lose? ተገዳዳሪ ኃይሎች እነማን ናቸው ብለን እንተንትን። ሶስት ኃይሎች ላንሳ። ትግራይ ሀገር መሆን ይፈልጋል። ስለዚህ በዚህ ጉዳይ ውስጥ ካርዱን በትክክል መጫወት ካልቻለ ወይ ሀገር የመሆን እድል ያመልጠዋል ወይ ሀገር ሆኖ ይወጣል። ትግራይ interest ኡ ሀገር መሆን ነው አሁን ባለው chaos ውስጥ። ሀገር ሲሆን ግን የአማራን territory ዎች አጠቃሎ ይዞ ቢወጣ ደስ ይለዋል። ግን አቦይ ስብሃት እንዳሉን አማራ ዝም አይልም ነው ያሉት አይደል? አቦይ ስብሃት አማራ ዝም ይልሃል ነው ያሉት ለጠያቂው፣ አማራ ዝም አይልም። ስለዚህ ትግራይ more realistic የሆነ አሁን ባላት የቆዳ ስፋት፣ አሁን በሚያስተዳድሩት መሬት የራያና የወልቃይትን ያላማከለ የሀገረ መንግስት ትግራይ consider ቢያረጉ እንመክራለን። ጥቆማ ነው። ከዛ በተረፈ የሴራ ትንተና ይዘው መጥተው genocide አድርጎብናል የሚሉትን የብልጽግና መንግስት ደግፈውም ሊሆን ይችላል፣ ወይም በሌላ calculation ከራሳቸው ጥቅም በዘለለ አማራውን ሊጎዳ በሚችል የፖለቲካ calculation ከኤርትራም ጋር ከብልጽግናም ጋር ከተሰለፉ ጎጂ ነው የሚሆነው። ትላንት የሰሩትን የግምገማ ስህተት እንዳይደግሙት እንጠቁማለን። አንደኛው የትግራይ ኃይል ነው። ሁለተኛው የፖለቲካ ኃይል ማን ነው? ሻዕቢያ ነው። ሻዕቢያ በዚህ ውስጥ they have a lot to lose፣ ብዙ የሚያጡት ነገር አለ ካርዱን በትክክል ካልተጫወቱ። አሁን የብልጽግናና የሻዕቢያ ኃይሎች ቅርቃር ውስጥ ገብተዋል። ይህን በግልጽ ነው፣ በግልጽ ማለት ነው። የሻዕቢያ ኃይል ካርዱን በትክክል ካልተጫወተ ሀገር ያጣል። ኤርትራ የምትባል ሀገር 12ኛዋ የኢትዮጵያ ክልል በመሆን ትጠናቀቃለች። ሲያስፈልግ በኮንፌዴሬሽን puppet መንግስት ታስቀምጣለህ። ሲያስፈልግ ወደቦቿን ምናምን ጠቅልሎ ይህ ትልቁ የኢትዮጵያ ምናምን በ hegemony ኤርትራን አስገብሮ ይኖራል። ይሄ ፖለቲካ ነው። የቢዮንስ ትንተና ነው እየሰጠሁ ያለሁትኝ። Most likely የሆነው ነው ግን እየሰጠሁ ያለሁትኝ። ብትሰማኝ ያው ታደምጣለህ ማለት ነው። አማራው ግን በዚህ ውስጥ Eritreans have a lot to lose፣ gamble ማድረግ አይችሉም። አሁን የብሽሽቅ ፖለቲካ ውስጥ ገብታችሁ አማራ በዚህ ወጣ፣ በዚህ አልተገዛንም፣ ቅኝ ተገዝተናል፣ አልተገዛንም፣ ኤርትራ ምናምን እንደሱ አይነት narrative አያዋጣም። How do you defend your interest? የትኛው ከህዝብ ቁጥርም ከምንም ምናምን ባትነካው ይሻልሃል። ሀገር ነው የምታጣው። እኔ ችግር የለብኝም። እኛ በዚህ ትግል ውስጥ ህልውናችንን ከማስከበር ባሻገር we have nothing to lose፣ ምንም የምናጣው ነገር የለን። ቁጭ ብለን ፖለቲካውን በግራም በቀኝም ተረጋግተን አድፋጭ ሆነን ለመቃኘት ጊዜው አለን። ምንም የምናጣው ነገር የለም። እኛ የህልውና አደጋችንን ማስቀጠል ብቻ ነው። ብልጽግና የ state structure ኡን አሁን የገነባውን የኦሮሞ መንግስት የበላይነቱን አጥቶ ሊዋረድ ይችላል። They have a lot to lose። ጀዋር ምንድን ነው ያለው? በዚህ ጦርነት ውስጥ የማይሆን ውርደት ውስጥ የኦሮሞን ህዝብ ሊከቱት ይችላሉ የሚል ብዙ የኦሮሞ ልጆች የሚሰጡት ትንተና፣ እነሱ ባንዳ ስንናገር ጭምብላሙ፣ ጸበላሙ፣ ማህበርተኛው፣ ነጠላ ያጣፋው ምናምን ሁሉ እየመጣ አማራን ምናምን patriotism ሊጋልበው ይፈልጋል። የኦሮሞም ልጆች ተመሳሳይ ግምገማ ሰጥተዋል። የትግራይ ልጆች ተመሳሳይ ግምገማ ሰጥተዋል። እኛም በዚህ ውስጥ እናያለን። So እነዚህ ሶስት ኃይሎች ከኛ የበለጠ የሚያጡት ነገር አላቸው። አማራ ተገንጥሎ እንደ ትግራይ ሀገር የመሆን ፕሮጀክት ለጊዜው የለውም። ስለዚህ outcome ኡ የትግራይን fate ሊወስን ይችላል። አማራ የህልውናና ታሪካዊ ግዛቶቹን ነው። የትግራይ የህልውናና ከታሪካዊ ግዞቶቿ ባለፈ አሁን እንደ de facto state ናት function እያደረገች ያለችው ሀገር። እኔ የኢትዮጵያዊነት bravado ምናምን የሚያሳዩችሁን የትግራይ ልጆች ተዉት፣ እርሱት እሱን። ሀገር እስክንሆን ድረስ ከብልጽግና ጋር ሆነን ሻዕቢያን እንውጋ ወይስ ከሻዕቢያ ጋር ሆነን ብልጽግናን እንውጋ ነው። Political calculation ኣቸው በጣም ትንሽ ነው። ስለዚህ they have a lot to lose፣ ብዙ ያጣሉ። የሻዕቢያ ኃይሎችም ይሄን ካርድ በትክክል ካልተጫወቱት እና ፖለቲካው ጨዋታ ፈረሰ ከተባለ ኤርትራ ምናብ ነው የምትሆነው። ኤርትራ የምትባል ሀገር አትኖርም ከዛ በኋላ። የኦሮሞ ብልጽግና በባህሪው የመጠቅለል አይነት ነገር አለው። ያው አቃፊ ይሆናል፣ ኤርትራንም ያቅፋታል ማለት ነው አይደል? የኢትዮጵያ ፖለቲካ አካል ትሆናለች። ስለዚህ ኤርትራውያን አሁን የብሽሽቅ ፖለቲካ ይሄ ታሪካዊ ምናምን የሚል ነገር ከኛ በላይ afford አያደርጉም። ፖለቲካቸውን ሄደን shape ያደረግንላቸው እኛ ብዙ የምናጣው ነገር ስላለን አይደለም። እኛ we have nothing to lose። የ state structure ኡን የያዘ የሀገሩን ሉዓላዊነት የማስከበር ግዴታ አለበት። አሁን የሀገረ መንግስቱ ስልጣን ኦሮሞዎች እጅ ነው። ወደብም ያምጡ፣ ድንበርም ያስከብሩ፣ ኢትዮጵያ ለሁለትም ትከፈል ምናምን የእነሱ ዕጣ ፈንታ ነው የሚሆነው። በዚህ የጦርነት outcome ውስጥ ግን ሶስቱ ኃይሎች ብዙ የሚያጡት ነገር አለ። ኤርትራ ቅልጥፍጥፍ ያለ ሀገር ልታጣ ትችላለች። ስለዚህ የኃይል አሰል የለባቸው። የኦሮሞ ኃይሎች ደግሞ ሁለት ነገር ሊፈጠር ይችላል። በዚህ ጦርነት ውስጥ ተዋርዶ በሚሰራው strategical mistake alliance አይሆኑም የሚባሉ አካሎችን አስተባብሮ ሊጠናቀቅ ይችላል። በሚሰሩት ስህተት አማራን መጨፍጨፍ ከቀጠሉ፣ መከላከያው በቶሎ ከአማራ ክልል ካልወጣ፣ አማራን ማዋረድ ምን ማድረግ ከቀጠለ፣ ይህ የኦሮሞ ብልጽግና የሚጀምረው ጦርነት ሰሜን አካባቢ ይፈጠራል ተብሎ የማይታሰብ የ alliance ትብብር ሊያስከትል ይችላል። ፖለቲካ ነው፣ ይሆናል እያልኩ አይደለም። Depends አንተ በምትጫወተው ካርታ ላይ። በጦርነቱ ተዋርደህ ልትመለስ ትችል ይሆናል፣ ካርድህን በትክክል ካልተጫወትክ። ካርድህ ምንድን ነው? አማራን የሚያክል ማህበረሰብ ማዋረድ አትችልም። በአስቸኳይ ከክልሉ ለቀህ ትወጣለህ። በአስቸኳይ ለተጠየቁ demand ኦች ትክክለኛ submit ታረጋለህ። አለቀ። ይሄ አንደኛው ነው። ሁለተኛው outcome ይሄ ኃይል ከተሸነፈ ይሄ ሽንፈት ኢትዮጵያን ለሁለት ወይ ለብዙ ቦታ ሊበጣጥሳት ይችላል። Maximum ግን ለሁለት ትከፈላለች። በዛ መልኩ ይጠናቀቃል ማለት ነው። በሽንፈት ውስጥ formidable የሆነ የኦሮሞ ሀገር ሆነ መውጣት እንደማትችል አንተም ታውቀዋለህ፣ ጀዋርም ያውቀዋል። ጀዋር የሚያስጨነቀው ይሄ ነው። ስለዚህ በዚህ ጦርነት ውስጥ እኛ what do we have to lose፣ ሌሎች what do they have to lose? ህልውናችንን ማስከበር ነው። ከፀሐይ በታች የሚያስቆመን ነገር የለም። ታሪካዊ ግዛቶቻችን ናቸው። እሱም ያው የህልውናችን አካል ነው። ሀገር መሆን የሚፈልገው ይጨነቅ፣ የትግራይ ኃይል ማለት ነው። ፕሮጀክቱ ከከሰመ ልክ ኢንጂነር ይልቃል እንደሰጡት ትንተና ትግራይ permanent minority ሆና ነው በኢትዮጵያ የምትቀጥለው። ምንም say የሌላት። ይሄ ጦርነት አሁን ባላቸው የአብይ አህመድ መለጠፍ ምናምን ነገር የጌታቸው ረዳ ኃይሎች ከቀጠሉ፣ አብይ አህመድ power consolidate ማድረግ ከቻለ የትግራይ ፖለቲካ ቁጥር በኢትዮጵያ ውስጥ matter የማያደርግበት ደረጃ ላይ ይደርሳል። ስለዚህ ትግራይ technically permanent minority ሆና ትቀጥላለች። በኢትዮጵያ ውስጥ ምንም say የሌላት፣ ከሐመር ከያንጋቶም ምናምን እኩል በጀት እየሰጣት የምትቀጥል፣ de facto state ም ሆና ለረጅም ጊዜ መቀጠል አትችልም። Central መንግስቱ ደካማ መሆን አለበት። ለሱ ሀገር ሆናም መቀጠል አትችልም። ምክንያቱም central መንግስቱም ለ demand ዷ submit ላያደርግ ይችላል። የአማራ ኃይሎችም ለ demand ኡ submit ስለማያደርጉ የሚፈልጉትን ኮሪዶር ይዘው ሀገር ሆነው መውጣት አይችሉም። The moment የወልቃይት ኮሪዶርን ያገኙ ጊዜ የሀገረ ትግራይ መወለድ ነው። ስለዚህ እነዚህ ኃይሎች አሁን የሚሰሩት ፖለቲካ ሊያስጨንቃቸው ይገባል። ይሄ እዚህ ቁጭ ብሎ ኤድሞንድ የሚባል ሰው እንደሚነግርህ አይደለም። Okay፣ አይደለም። አንዳንድ አማሮች የትግሬን ፖለቲካ አግዝፈው ምናምን በቃ 27 ዓመት ሙሉ ትግሬ ሲቀጠቅጥ ምናምን ስለኖረ ዛሬም ምናምን በዛው ቁመና ላይ አማራን እንዳለ አድርገው ምናምን እንደሚስሉትም አይደለም። የኢትዮጵያ ፖለቲካ dynamics ኡ shift አድርጓል በደንብ። አሁን የትግራይ ፖለቲካ ይህን ያህል ብዙ matter የሚያደርግ አይደለም። የኢትዮ ኤርትራን ጦርነት ትግራይን የእሳት ምድጃ ከማድረግ ባለፈ ከአብይም ጋር ቢቆሙ ብዙ የሚያተርፉት ነገር የለም። እውነቱን ለመናገር ነው የምነግራቸው። ጦርነቱ ትግራይም ቀጠና ላይ ይሆናል። More መፍረስ፣ more የህዝብ መሰቃየት፣ more የህዝብ መሰደድ ነው ትግራይ የምታተርፈው። ይህን ጦርነት መጀመሪያ እርምጃውን በትግራይ በኩል ነው የሚዋጋው። ስለዚህ they have a lot to lose consider ማድረግ አለባቸው። ጀንበር እያዘቀዘቀ ያለው በየት በኩል ነው ብለው ማየት መቻል አለባቸው። ድሮ እንደ ልቤ ያቀረሸሁበት አሁን የማልደፍረው የፖለቲካ አካል ማን ነው? አማራ ማለት ነው። አማራ ላይ ድሮ የነበረህን የፖለቲካ ግምገማ ይዘህ ፖለቲካ ዛሬ እጫወታለሁ ካልክ ልክ ትላንትና ትግራይ ሰማዩንም ምድሩንም ተቆጣጥረዋለች ብለህ ህዝብህን ሳክስ ምናምን ለቀህ ግምገማህ ዋጋ እንዳስከፈለህ ፖለቲካው ይገለበጣል ማለት ነው። የትግራይን case በዚህ ይዘጋው። ሁለተኛው ኤርትራውያን የሚያጡትን ነገር ያውቁታል። ወደብ አይደለም የሚያጡት፣ ወይም አብይ አህመድ access to sea ምናምን አይደለም በጉልበት የሚያስፈጽመው። ኢትዮጵያ በአብይ አህመድ አመራር ይህንን ጦርነት ሄዳ አሸንፋ ከመጣች ማለት ነው፣ በኢትዮጵያ ስም ጦርነቱ ተደርጎ አሸንፋ ከመጣች ኤርትራ የሚባል ችግርን በዘላቂነት ነው መቅረፍ የምትፈልገው። ነገ ደግሞ ወደቡንም ብትይዘው invest ማድረግ አትችልም፣ ማስተዳደር አትችልም ምናምን እኮ ያኛውም ኃይል ለጦርነት ይዘጋጃል። ሉዓላዊ ስለሆነ መሳሪያ ያስገባል። አለቀ። እንደሱ ስለሚሆን ይሄንን risk አይወስድም አብይ አህመድ። ኤርትራን ልክ እንደ ትግራይ በሻሽ አድርጎ ለምናችሁ ባለው ኃይል ቀጥቅጦ ኢኮኖሚውን አፍርሶ ተቋማችሁን አፍርሶ ብቻ መቆም ባለህ የ population ብዛት politically የማያዋጣ ፕሮጀክት አድርጓት ነው ኤርትራን የሚመለሰው። ያኔ ራስህ ጠይቀህ በኮንፌዴሬሽን join ታደርጋለህ ማለት ነው። እንደሱ ነው የሚያደርገው። By the way በግልጽ የሚያደርገውን ነው እየተናገርኩ ያለሁት። Okay። ስለዚህ you have a lot to lose። ከኛ በላይ እናንተ እስካሁን by now ልክ የአብይ አህመድ ኃይሎች ብርጌድ ንሓመዱን ለማስታጠቅ እና በኤርትራ ውስጥ ያለ የዲሞክራሲ ግንባታን ለማበረታታት እንቅስቃሴ እንደጀመሩት በይፋ ነው፣ መንግስታዊ ነው። አዲስ አበባ ላይ ነው የተሰበሰበው። ፖለቲካ እናምሳለን፣ በሌላ አባባል ለዲሞክራሲ ግንባታዋ አስተዋጽኦ እናደርጋለን በፖለቲካ ቋንቋ ብለው ገብተውበታል። By now የኢትዮጵያ የውስጥ ፖለቲካ የተቃዋሚዎችን communicate ማድረግ ኤርትራውያን ካልጀመሩ እውነትም ፖለቲካ አልገባቸውም ማለት ነው። በደንብ formidable የሆነውን ቁመና ስጋ ምናምን የለበሰውን አካል ለኢትዮጵያ የዲሞክራሲ ግንባታ ምናምን እነሱም እንደ ፖለቲካ ካርድ ይጫወታሉ ብዬ አስባለሁ። ይሄ የአንድ የፖለቲከኛ analyst ነው፣ ግን analysis ነው የምሰጣችሁ። እኔ ሁሌ ፖለቲካ ሳወራ analysis የቢሆንስ ትንተና ነው የምሰጠው።
እንጂ አማራ ህዝብ እንዲህ አርግ አያርግ ምናምን እያልኩ አይደለም። የአማራ ህዝብ በዚህ ጦርነት ውስጥ አይመለከተውም። ግን ደግሞ እነዚህ ሁለት ኃይሎች የየራሳቸውን አንዱ የሌላውን የውስጥ ፖለቲካ የዲሞክራሲ ሁኔታ ለማበረታታት ተቃዋሚዎችን በተደጋጋሚ connect I mean communicate ያደርጋሉ ብዬ አስባለሁ። የዓለም ፖለቲካ እንደዛ ስለሆነ፣ ስለዚህ they have a lot to lose። ፖለቲካቸውን shape አድርገው በአፋጣኝ መምጣት አለባቸው። ከአማራ ጋር የሴራ ፖለቲካም ከሌላ ኃይል ጋር ሆኖ መግጠም afford ማድረግ አይችሉም። በሚሰሩት ፖለቲካ ሁሉ ለህዝባቸው የአማራ ህዝብ ወዳድ ህዝብ እንደሆነ፣ ህዝቡ ፍቅሩን እንደገለጸ፣ በጦርነቱ አይመለከተኝም ብሎ ያደረገውን ተናግሬያለሁ። አማራው ምንም አሁን ካለብን የባሰ የሚመጣ ነገር የለም። አሁንም የ survival አደጋ ውስጥ ነን ያለ ነው። የሚፈጠረው የቡጢ ግጥሚያ ምናምንም ለእኛ ምንም የተለየ አደጋ ይዞብን አይመጣም። ምንም የተለየ አደጋ ይዞ አይመጣም። እነዚህ ኃይሎች መጋጠም ከፈለጉ ይጋጠሙ። አቅማቸው ተመጣጣኝ ከሆነ ነገ አይ አያዋጣንም ብለው ምናምን በተወሰነ መልኩ ያሰክኑታል። አይ ያዋጣናል ካሉ ደግሞ ይቀጥሉበታል በጦርነቱ። ሁለቱ ኃይሎች እጅግ በጣም የተጠናከሩ ናቸው። Maximum ሊሆን የሚችለው አንዱ አንዱን ያሸንፋል። Outcome ለእኛ የሚያመጣው ለውጥ የለም። ወይም ሁለቱም ተጋጥመው ምናምን ሊዝሉ ይችላሉ። እሱም ብዙ ችግር የለው politically ለእኛ። እኛ ግን በማያገባን ገብተን የጦርነቱ አካል አንሆንም። ይሄን ከደመደምኩ በኋላ ሌላ አንድ የገረመኝን ፖለቲካ ላሳያችሁና ምናልባት በዛ እየጠቀለልኩት ንግግሬን እሄዳለሁ ማለት ነው። So በግልጽ መልእክታችንን አስቀምጠናል። አብይ አህመድ አሁን የጦርነት ጉሰማ እያካሄደ ነው። እንዴት አካሄደ? አንድ መግለጫ ላሳያችሁ። አብይ አህመድ ዛሬ ያወጣውን፣ ይሄ ለኤርትራውያን ቀጥተኛ መልእክት ዛሬ አውጥቷል። ቀጥተኛ ማለት ነው። እየመጣውልህ ነው፣ እወጋሃለሁ፣ ልክ አስገባሃለሁ፣ ጠብቀኝ እያለ ነው አብይ አህመድ። የካቲት 22 2017 የ129ኛው የአድዋ ድል በዓል እንኳን በሰላም አደረሳችሁ። የአብይ አህመድ የአድዋ መግለጫ ኤርትራን መጣውልሽ፣ እወጋሻለሁ፣ እደፈጥጥሻለሁ ምናምን እያለ ያው በጦርነት ውስጥ ነው የማነብላችሁ። ይሄንን ያነበቡ የኤርትራ ልጆች ጦርነት አይጀመርም ምናምን ብለው የሚያስቡ ከሆነ እውነትም የፖለቲካ ግምገማቸው በጣም ጥያቄ ምልክት ውስጥ ይወድቃል ማለት ነው። ጦርነቱ ይጀመራል፣ መጀመሩ አይቀርም። እየመጣልህ ነው